በኪታቡ በደንብ ተገልጿል። إن سعيكم لشتى ይላል። فأما من أعطى واتقى وصدق بالحسنى فسنيسره لليسرى وأما من بخل واستغنى وكذب بالحسنى فسنيسره للعسرى። አምኖ ሲያበቃ ነገ ጀነት አለኝ ብሎ የለፋ ሰውና ከገንዘቡ የሰጠ ሰው ያንን መንገድ እናቃናለታለን ነው የሚለው። የኮራ ሰውና ደግሞ በኪል ሆኖ ገንዘቡን ለያዘ ሰው ደግሞ ያንን የወደደውን መንገድ እናገራለታለን ነው የሚለው። እንግዲህ መንገዱ ገርቷል። ሁለት መንገድ አለ። አንዱ ቀጥታ ወደ ጀነት የሚወስድ ነው። አንዱ ቀጥታ ወደ እሳት የሚወስድ ነው። ይሄ ነገር ተጠንቀቁ። እኔ የጠራኋችሁ ወደ ጀነት ነው። ወደ እሳት የጠራችሁ ግን ሸይጣን ነው። ምን ይላል? إن الشيطان لكم عدو فاتخذوه عدوا إنما يدعو حزبه ليكونوا من أصحاب السعير። እሱ ሀጃው ምንድን ነው? አጠቃሎ ሁላችሁንም እሳት ሊያስገባ ነው። ከእኔ ፊት ነው የተናገረው። አንድም ምተው የለኝም ብሏል። ولقد صدق إبليس ظنه فاتبعوه إلا فريقا من المؤمنين። የሚገርም ነገር ሀጃው ተሳካለት። ኢብሊስ ብዙ ሙስሊሞች አጣመማቸው፣ ትንሾቹን ነው። ከትንሾቹ እንኳን ለመሆን ብንጣጣር ጥሩ ነው። አሁን እንግዲህ ሸይጣናችን ተፈቷል። ይህ ሸይጣን ማንኛውም አብደላ ናስር አንድ ሸይጣን አለው አብሮት የሚሄድ ቀሪን ይባላል። ይህ ሸይጣን አሁን ትግል ነው የያዝነው። ስለዚህ ይህ ሸይጣን ስላለ ይህ ሸይጣን እንዴት አድርገን ነው የምንታገለው ነው። አንተ መጠንከር እንዳለብህ ነው። አሁን እንግዲህ መጀመሪያ ምንድን ነው የሚያደርገው? ሶላታችን እስከ ዛሬ ስንሰግድ የነበረው ነው። አላህ ጋር የሚያገናኘንን ዋናውን መስመር ሊቆርጥ ይፈልጋል። ዋናውን መስመር ሶላት እንዳሰግድ መጀመሪያ ጀማዓ ሶላት ስትሰግድ ኑረሃል። አሁን አላህን አስደስተዋል፣ ወንጀልህ ተምሯል። አሁን ካበቃ በኋላ ግን ምን ያደርግሃል? በመጀመሪያ ጊዜ ከቤት ስገድ ግድ የለም ዋናው መስገድህ ነው ብሎ ከቤት ያስቀምጠሃል። ከትንሽ ጊዜ በኋላ ስራ ያበዛና ሶላትና ሶላትን ማደባለቅ ትጀምራለህ። ከዛ በኋላ ትተዋለህ። ስለዚህ እንደዚህ አይነት ነገር እንዳይመጣ ሶላት ማለት ዋና አላህ ጋር የሚያገናኘን ነገር ነው ወንድሞቼ። ሶላት ከሌለ ወላሂ ሁሉ ነገር ተበላሸ ማለት ነው። ከዚህ በፊትም ተናግሬያለሁ። ሶላት ማለት ዋና ነገር ነው ሲላ ወላሂ ነብዩ ሰማይ ሄደው ያመጡት ትእዛዝ ነው። ሶላት ያልሰገደ ሰው እንደው እስላም ነኝ ብለህ እንዳታምን፣ ውሸት ነው። ታፍራለህ፣ ታፍራለህ። ነገ ጧት አላህ ጋር ስትሄድ ብቻችንን ነው የምንሄደው ወንድሞቼ። እናት አትከተል፣ አባት አይከተል፣ ወንድም አይከተል፣ ብቻህን ነው የምትገባው እዛ። ስለዚህ የሶላት ነገር እኔ ይሻላል። ሶላትህን አጥብቀህ ከያዝክ ሌላው ነገር እሱ ይጠብቅሃል። اهدنا الصراط المستقيم እያልነው ነው 17 ጊዜ። ባሪያ ሆይ መስጊዱ ከቤቱ መጥቶ ካላህ ቤት መጥቶ ኧረ እባክህ መንገድ ምራኝ እያለው እሱ አይጨክንበትም። ግን መጥቶ ምራኝ ካላልነ ሁላችንም መጥፋታችን ነው። የመጀመሪያ መጥፋታችን ከሶላት መራቃችን ነው። ለሸይጣን በር እንዳትሰጥ፣ ሶላት ግን አጥብቀህ ስገድ። ደግሞ አላህን የምንገዛው ለአንድ ወር አይደለም፣ ለሁለት ወር አይደለም፣ እስከምንሞት ድረስ ነው። واعبد ربك حتى يأتيك اليقين። ያቺ ሞት እስከምመጣ ድረስ ነው። እስከዛ ድረስ እንደፈራን ነው የምንኖረው። ነብዩ የሚሉትን ስሙ። ሰው አራት አይነት ነው። አንዱኛው ሰው እስላም ሆኖ ይኖራል፣ በእስላም ይሞታል፣ የታደለ። ሁለተኛው በካዲ ሆኖ በካሃዲነት ይሞታል። ሶስተኛው እስላም ሆኖ ይኖራል፣ አላህ እስልምናውን አልተቀበለውም፣ ትንሽ ሲቀረው ከሃዲ ሆኖ ይሞታል። ሌላው ደግሞ ሶስተኛው ከሃዲ ሆኖ ይኖራል፣ ትንሽ ስትቀረው ልትስት አላህ ወይ መለስ ሲልና ደህና ጓደኛ ያጋጥመዋል፣ ወይ አንድ ነገር ያመጣለትና በዛች ጀነት ይገባል። ስለዚህ አልአመል ቢኻቲመሃ፣ ሰውየው ደህና ሆነ የሚባለው መጨረሻ ጊዜ ወይ ላኢላሃ ኢለላህ ብሎ ሲሞት፣ ወይ እየሰገደ ሲሞት፣ ወይ እየጾመ ሲሞት፣ ወይ ሐጅ እያደረገ ሲሞት፣ ወይ ደግ ስራ እየሰራ ሲሞት ነው። አላለቀም ጉዳችን። እየፈራን መኖር የግዴታ ነው። አላህን እንፍራ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
ሁላ የኔ ምልክቶች ናቸው ማለቱ ሌላ። አሁን ደግሞ እናንተ መካከል ደግሞ ወንድና ሴት አድርጌ።